ጨለማ በመሆኑ ፊቱ አይታይም፣ ድምፁን ግን ያውቀዋል። አራም ነው። ና ና ወደዚህ ቅረብ። ሳሙኤል ወደ እሱ ሲቀርብ አራም በለበጣ ፈገግታ እያየው ነበር። ሳሙኤል በድንጋጤ ክው ብሎ ቀረ። ወደዚህ ና እንጂ ና ና እያልኩ እኮ ነው፣ አራም አዘዘ። ሳሙኤል በዝግታ ትልቅ ጭንቅላትና የገፋ ቦርጭ ወዳለው ግዙፍ ዘብ አመራ። እናም ልቡ በፍርሃት እየደለቀ
ጌታዬ እባኮትን እባኮትን አንድ ጊዜ ያጋጠመኝን ነገር ልንገረው።
አለ።
አደጋ ደርሶብኝ ነበር። የጋሪ
አራም በሰፌድ እጁ የሳሙኤልን ኮሌታዎች አጥብቆ ያዘና አየር ላይ አንጠለጠለው። አንተ ውሻ አይሁድ፣ ለምን እንዳመሸ ለማወቅ የሚፈልግ ይመስላል። ያለ ሰዓቱ ከመንደሩ ተገኝተሃል። አሁን ምን እንደሚገጥም ታውቃለህ? ልጁ በፍርሃት ጭንቅላቱን ነቀነቀ። ለምን አልነግርህም? እኔ ራሴ እነግርሃለሁ። ባለፈው ሳምንት አዲስ መመሪያ ተሰጥቶናል። ከመሸ በኋላ ከመኖሪያ መንደራቸው ውጭ የተገኙ አይሁዶች ሁሉ ወደ ሲሲሊያ ይጋዛሉ። በዚያም ለ10 ዓመታት ከባድ ስራ እየሰሩ ይታሰራሉ። እና እንዴት ይመስላል? ሳሙኤል የሰማውን ማመን አልቻለም።
ግን እኮ ምንም አላደረኩም እኔ።
አራም በቀኝ እጁ አፉን በቡጢ መታው። ሳሙኤል መሬት ላይ ወደቀ። ተነስ ተነስ እንሂድ፣ አራም መመሪያ ሰጠው።
የት እንሂድ?
ሳሙኤል በፍርሃት ድምፁ ታፍኖ ጠየቀ። ወደ ፖሊስ ጣቢያ ትሄዳለህ። ጠዋት ከሌሎች ዘመዶች ጋር መርከብ ላይ ተጭነህ ትጋዛለህ። ተነስ ተነስ አሁን እንሂድ። ሳሙኤል ትኩረቱን ማሰባሰብ አልቻለም።
መንደሯ ውስጥ ገብቼ ቤተሰቦቼን መሰናበት አለብኝ።
አራም ሳቀበት። አይዞ አይዞ፣ እነሱ አይናፍቁም።
እባኮትን ጌታዬ፣ እባኮትን ቢያንስ መልእክት ልላክላቸው
ለመነው። አራም ትዕግስቱ ስለተሟጠጠ ከሳሙኤል በላይ ተገማሽሮ ቆመና በዝቅተኛ ድምፅ ስማ ስማ፣ አንተ ቆሻሻ አይሁድ ተነስ፣ ከፈለክ ደግሞ ሆድ ላይ ረግጣለሁ ሲል ደነፋበት። ሳሙኤል በቀስታ ተነሳ። አራም የሳሙኤልን ክንድ አጥብቆ ይዞ ወደ ፖሊስ ጣቢያ ወስዶ ጀመር። ለ10 ዓመታት ወደ ሲሲሊያ ይጋዛል። በዚያም ከባድ ስራዎችን ይሰራል። እዚያ ሄዶ የተመለሰ አንድም ሰው የለም። ወደ ፖሊስ ጣቢያ በሚወስደው ድልድይ ላይ እጁን ይዞ የሚጎትተውን ሰውዬ ቀና ብሎ ተመለከተው። ሳሙኤል
እባክዎን እባክዎን የዛሬን ይተውኝ
ሲል ተማጸነው። አራም የበለጠ አጥብቆ ይዞት በደንብ ለምነኝ አለው። አይሁዶች ስትለምነው መስማት ያስደስተኛል። ስለ ሲሲሊያ ሲወራ ሰምተሃል። አሁን በጋ ስለሆነ ችግር የለም። የማዕድን መቆፈሪያ ጉድጓዶቹ ሞቃት ናቸው። የከሰል ድንጋይ ሳምባን ያጠቁሮና ማሳል ትጀምራለህ። ከዚያ ሲብስብስ ከምትሞት ድረስ በረዶ ላይ ያስተኙሃል። ከፊት ለፊታቸው ከድልድዩ ማዶ አንድ ህንፃ ቆሟል። በዝናቡ የተነሳ በደንብ የማይታየው ይህ አሮጌ ህንፃ የፖሊስ ጣቢያው ነው። ፈጠን በል ፈጠን አለ አራም። ሳሙኤል የዚህ አይነቱ ነገር ሲፈጸም ዝም ማለት እንደሌለበት አሰበ። ስለ ቲራኒያ፣ ስለ አባቱና ስለ ይስሐቅ አባትም አሰላሰለ። ማንም ሕይወቱን ሊቀሙ አይገባም። ማምለጥና ራሱን ማዳን አለበት። ድልድዩን ሲያቋርጡ የወንዙን መሙላት አየ። ወደ ጣቢያው ሊገባ 30 እርምጃዎች ብቻ ቀርተውታል። እንዴት ያምልጥ? አራም ሽጉጥ ታጥቋል። ያለ ሽጉጥም ቢሆን ሰውነቱ ግዙፍ በመሆኑ በቀላሉ ሊገድለው አይችልም። አራም የሳሙኤልን 2 እጥፍ ክብደት ያለው ኃይለኛ ሰው ነው። ድልድዩን ተሻግረው ከፊት ለፊታቸው ወዳለው ፖሊስ ጣቢያ መሄድ ያዙ። አራም ሳሙኤልን እየጎተተ ፍጠን ፈጠን በል እባክህ እያለ ያንባረቀበታል። ቶሎ በል ብዙ ስራ አለኝ። ወደ ህንፃው ሲቃረቡ ሳሙኤል ከውስጥ ያሉት ዘቦች ሲሳሳቁ ሰማ። አራም ወጣቱን የበለጠ አጥብቆ በመያዝ ወደ ፖሊስ ጣቢያው በሚያስገባው የጠጠር መንገድ ላይ ጎትተው። የቀሩት ጥቂት ሰኮንዶች ብቻ ናቸው። ሳሙኤል እጁን ኪሱ ከቶ በትንሽዬ ቦርሳ ውስጥ የቀረውን ገንዘብ ዳሰሰ። ቦርሳውን አጥብቆ ሲይዘው በድንጋጤ ልቡ መታች። ከዚያም ባልተያዘው እጁ ቦርሳውን ከኪሱ አውጥቶ መሬት ላይ ጣለው። ቦርሳው ድንጋይ ላይ በማረፉ ሳንቲሞቹ ተቅጨለጨሉ። አራም ድንገት ቆመ። ምንድን ነው? ምንድን ነው እሱ?
ምንም አይደለም።
ሳሙኤል በፍጥነት ምላሽ ሰጠው። የምትሄድበት ቦታ ገንዘብ አያስፈልግም አለው አራም። ሁለቱም አንድ ላይ ቦርሳውን ለማንሳት አጎነበሱ። አራም ቀደመ። ይሁንና ሳሙኤል ያጎነበሰው ቦርሳውን ለማንሳት አልነበረም። ከመሬት ትልቅ ድንጋይ አንስቶ ቀድሞ ቀና በማለት ባለ በሌለ ጉልበቱ አራምን ቀኝ ፊቱ ላይ ደጋግሞ ነረተው። የዘቡ አፍንጫና አፍ ተሰነጣጥቀው የፊቱ ቅርጽ ጠፋ። አራም ፊቱ በደም አበላ ተሸፍኖ አውሬ መስሎ ቆመ። ሳሙኤል ይህንን ሲያይ ፍርሃቱ መቆጣጠር አቃተው። በድጋሚ ሊመታው አልቻለም። በመጨረሻ አራም በቀስታ መሬት ላይ ዘፍ ብሎ ወደቀ። ሳሙኤል ያደረገውን ነገር ማመን ተስኖት በድንጋጤ የዘቡን ሬሳ ተመለከተው። ሕንፃ ውስጥ ደግሞ የሰዎች ድምፅ ሲሰማ አደጋ ውስጥ መግባቱ ታወቀው። ከያዙት ወደ ሲሲሊያ ያገዙትም ለመቀጣጫነት አደባባይ ላይ ይሰቅሉታል። ፖሊስ መምታት ያስገድላል። ሳሙኤል ደግሞ አራምን ገሎታል። ቶሎ ማምለጥ አለበት። አገር ለቆ ቢጠፋ ቀሪው ሕይወቱን ፖሊሶች የሚያሳድዱት ወንጀለኛ ይሆናል። ሌላ መፍትሄ መፈለግ አለበት። ፊቱ የተበላሸውን አስክሬን አፍጥጦ ሲመለከተው ምን ማድረግ እንዳለበት ተከሰተለት። አጎንብሶ ወገቡ ላይ ያለውን ቁልፍ መፈለግ ጀመረ። አስክሬኑ በጣም ይከብዳል። ሳሙኤል ከአሁን አሁን ደረሱብኝ በሚል ስጋት ተወጥሮ የአራምን ሬሳ እየጎተተ ወንዙ ዳር ደረሰ። በመቀጠል ትንፋሹን ሰበሰበና ቁልቁል ገፋው። ሬሳው ተንከባሎ ውሃ ውስጥ ወደቀ። ቀስ በቀስም ወንዙ ሰመጠ። ሳሙኤል በሰራው ስራ ተደናግጦ ደንዝዞ ቆመ። አሁንም አደጋ ውስጥ ነው። አራምን የመታበትን ድንጋይ አንስቶ ወንዙ ውስጥ ከጣለው በኋላ በሩጫ ድልድዩን አቋርጦ ወደ ትልቁ በር አመራ። በሚንቀጠቀጡ እጆቹ ቁልፉን ከፈተውና ትላልቆቹን በሮች ጎትቶ በረገዳቸው። ምንም ችግር አልገጠመውም። ጋሪውን ገፍቶ ወደ ውስጥ እንዳስገባው በሩን ከኋላ በኩል ዘግቶ ጋሪውን እየገፋ ወደ ቤቱ ሮጠ። ቤተሰቦቹ ቤት ውስጥ ተሰብስበው እየጠበቁት ነበር። ሲያዩት ማመን አቅቷቸው አፈጠጡበት። እንዴት አስገቡ? እንዴት? አባቱ እየተንተፋተፈ ጠየቀው። ሳሙኤል በጥድፊያ ያጋጠመውን ሁሉ ነገረው። ይህን የሰሙት የቤተሰቡ አባላት በጣም ደነገጡ። ወይ አምላኬ፣ ወይ አምላኬ አለ አባትየው። በቃ በቃ ሁላችንንም ይገሉናል።
እኔ የምለውን ከሰማ አይገሉንም
አሉና ሳሙኤል እቅዱን አብራራለት። ከ15 ደቂቃ በኋላ አባቱና ሁለት ጎረቤቶቹ ወደ በሩ አመሩ። ሌላኛው ዘብ ቢመጣስ? የሳሙኤል አባት አንሾካሾከ።
እድላችንን መሞከር አለብን። ዘቡ ከመጣን የኃላፊነቱን ወስዳለሁ
አሉ ሳሙኤል። ከዚያ ትልቁን በር ከፈተና እንዳይደረስበት እየሰጋ ለብቻው አልፎ ከወጣ በኋላ ቁልፉን አስገብቶ በማዞር ከውጭ በኩል ቆለፈው። በማስከተልም ቁልፉን ወገቡ ላይ አስሮ በግራ በኩል ወዳለው በር ተራመደ። ከጥቂት ደቂቃዎች በኋላ ገመድ ተላከለት። ሳሙኤል ገመዱን ይዞ ተንጠላጠለ። በዚህ ጊዜ አባቱና ሌሎቹ ሰዎች ወደ ላይ ይጎትቱት ጀመር። ከአጥሩ በላይ ሲደርስም ገመዱን በሸምቀቆ መልክ ከላይ አስሮ ወደ መሬት ወረደና ገመዱን አላቆ ፈታው። ወይ አምላኬ! አባቱ አጉተመተመ። ጠዋት ሲነጋ ምን ይፈጠር ይሆን? ማለዳ ላይ የደንብ ልብስ የለበሱ ፖሊሶችና ወታደሮች ደሳሳውን መንደር ወረሩት። ነጋዴዎቹም እንዲያስወጣቸው በጠየቋቸው ጊዜ በሩን በሌላ ቁልፍ ለመክፈት ተገደው ነበር። ሁለተኛው ዘብ ፖል ሌሊቱን በክራኮ ማሳለፉን በመናገሩ ታስሯል። ይሁንና የአራም ጉዳይ ገና መፍትሄ አላገኘም። የዘቡ በድሆች መንደር በር አቅራቢያ መጥፋት ጭፍጨፋ ለማካሄድ ጥሩ ሰበብ ነበር። ፖሊሶቹ ግን በሩ በመቆለፉና አይሁዶቹ መንደራቸው ውስጥ ተጠቃለው ገብተው ስለነበረ በጣም ግራ ተጋቡ። አይሁዶቹ አራምን አጥቅተውታል ብለው ለመደምደም ተቸገሩ። በመጨረሻም አራም ከብዙዎቹ የሴት ጓደኞቹ መካከል ከአንዷ ጋር ሆኖ ከሀገር ጠፍቶ ሊሆን እንደሚችል ገመቱ። ቁልፉንም የሆነ ቦታ ጥሎት ሊሆን እንደሚችል አስበው በየቦታው ፍለጋ አደረጉ። ሆኖም ቁልፉን ማግኘት አልቻሉም። ሳሙኤል ቁልፉን ከቤታቸው ስር ጉድጓድ ውስጥ ከቀበረው በኋላ በአካልም ሆነ በአእምሮ በመዳከሙ ወዲያውኑ እንቅልፍ ወሰደው።
ጠዋት ከእንቅልፉ የነቃው አንድ ሰው ስሙን እየጠራ ሰውነቱን እየወዘወዘ ሲቀሰቅሰው ነው። ሳሙኤል መጀመሪያ ላይ የአራምን አስክሬን አግኝተው ሊወስዱት የመጡ መስሎት ነበር። አይኖቹን ሲገልጥ ይስሐቅ ፊት ለፊቱ ቆሞ አየ።
በጣም ይገርማል። አባቴ እኮ ሳሉ ቆመለት። የሚደንቅ ተአምር ነው። ተነስና ወደ ቤት እንሂድ።
የይስሐቅ አባት አልጋቸው ላይ ተቀምጠዋል። ትኩሳታቸው በአስገራሚ ሁኔታ ቀንሷል። ሳሉን ቆሞላቸዋል። ሳሙኤል ወደ ተኙበት አልጋ ሲጠጋ ሽማግሌው አሁን ትንሽ የዶሮ ሾርባ መጠጣት እፈልጋለሁ አሉ። ሳሙኤል ማልቀስ ጀመረ። በአንድ ቀን ጊዜ ውስጥ አንድ ሰው ቢገልም የሌላውን ሰው ሕይወት አትርፏል። የይስሐቅ አባት የመዳን ወሬም በድሆቹ መንደር ውስጥ በስፋት ተወራ። በቤተሰባቸው ውስጥ ሊሞት የሚያጣጠር በሽተኛ ያለባቸው ሰዎች በሙሉ ወደ ሮፊዎች ቤት ተመሙ። ሳሙኤልንም ተአምረኛውን መድኃኒቱ እንዲሰጣቸው ለመኑት። ሳሙኤል ጥያቄያቸውን ለማሟላት አልቻለምና ዶክተር ዋልን ለማነጋገር ወደ እርሱ ቤት ሄደ። ዶክተሩ ሳሙኤል ስላደረገው ነገር ቢሰማም ጥርጣሬ አድሮበት ነበር። በገዛ ዓይኖቼ ካላየው በስተቀር አላምንህም። ናሙናውን አዘጋጅተህ አምጣና በአንዱ ታካሚ ላይ ሞክረዋለሁ አለው። ዶክተር ዋል ከበርካታዎቹ ታካሚዎቹ መካከል ሊሞት የተቃረበውን በሽተኛ መርጦ መድኃኒቱ ሰጠው። በሽተኛው ከ24 ሰዓታት በኋላ ከህመሙ አገገመ። ይህን የተመለከተው ዶክተር ዋል ሳሙኤልን ቀን ከሌሊት ይሰራበት ወደ ነበረው የፈረስ ጋጣ ሄዶ ሳሙኤል፣ ውጤታማ ሆነሃል፣ ተሳክቶልሃል። ለጥሎሽ ምን እንዲሰጥ ትፈልጋለህ? ሲል ጠየቀው። ሳሙኤል ቀና ብሎ ሐኪሙን አየውና በደከመ ድምፅ
ሌላ ፈረስ እፈልጋለሁ
በማለት መልስ ሰጠ። እንግዲህ በዚህ ዓመት ማለትም በ1868 ዓመተ ምህረት ሮፊና ልጆቹ ስራውን ጀመረ። ሳሙኤልና ቴራንያም ተጋቡ። ሳሙኤል ለጥሎሽ 6 ፈረሶችና የተደራጀ የገዛ ራሱ ላብራቶሪ ተሰጠው። ሳሙኤል ሙከራውን አስፋፋው። ከተለያዩ እጾች መድኃኒት መቀመም ስለጀመረ የአካባቢው ነዋሪዎችም መድኃኒት ለመግዛት ወደ ትንሿ ላብራቶሪ ይመጣሉ። ሳሙኤልም በአግባቡ ስለሚያስተናግዳቸው ዝነኛ ሰው ሆነ። ገንዘብ ለመክፈል የማይችሉ ታካሚዎች ሲያጋጥሙትም
አትጨነቁ፣ ገንዘባችሁን አልፈልግም
እያለ በነጻ ያክማቸዋል። ቴራንያም
መድኃኒት እኮ ህመም መፈወሻ እንጂ ትርፍ መሰብሰቢያ አይደለም
ትላቸዋለች። ሳሙኤል ስራውን በማስፋፋቱ ከጥቂት ጊዜ በኋላ ለቴራንያ
ከመድኃኒት ሌላ የተለያዩ ቅባቶችንና ሌሎች ነገሮችን የምንሸጥበት የባህላዊ መድኃኒቶች መደብር መክፈት ያለብን ይመስለኛል
አላት። መደብሩ ገና ከመከፈቱ ትርፋማ ሆነ። በፊት ሲያነጋግራቸው ፈቃደኛ ያልነበሩት ሀብታሞች ሁሉ ገንዘብ እንስጥህ እያሉ ይነዘንዙ ጀመር። ከነሱ ጋር በሽርክና ሱቆች ለመክፈትም ይጠይቁት ጀመር። ሳሙኤል ስለ ጉዳዩ ከቴራንያ ጋር መከረ።
እኔ ከሸሪኮች ጋር መስራት አልፈልግም። ስራው የራሳችን ነው። የማናውቃቸው ሰዎች በሕይወታችን ውስጥ መግባት የለባቸውም።
ቴራንያንም ተስፋፍቶ ተጨማሪ ሱቆች ሲከፍቱ ገንዘብ እንስጣችሁ የሚሉ ሰዎች ተበራከቱ። ሳሙኤል ግን ጥያቄያቸውን አልተቀበለም። የቴራንያ አባት ለምን እምቢ እንደሚል ሲጠይቀው
ወዳጅ መስሎ የቀረበን ቀበሮ በዶሮ ቤታችን ውስጥ ማስገባት የለብንም። አንድ ቀን ቢርበው ዶሮቹ መብላቱ አይቀርም
በማለት ይመልስለታል። የሳሙኤልና የቴራንያ ትዳርም እንደ ስራቸው ሁሉ እያማረበት ሄደ። አብርሃም፣ ዮሴፍ፣ አንቶን፣ ጃንና ፒቶር የተባሉ 5 ወንዶች ልጆችን ወለዱ። ሳሙኤል ልጆቹ በተወለዱ ቁጥር በየጊዜው ከበፊቱ የበለጠ ትልቅ የባህል መድኃኒቶች መደብርን ይከፍታል። መጀመሪያ ላይ በስራው የሚረዳው አንድ ሰራተኛ ቀጥሮ ነበር። በኋላ ላይ ግን የሰራተኞቹ ቁጥር በረከተ። አንድ ቀን አንድ የመንግስት ባለስልጣን ሳሙኤልን ለመጎብኘት መጣ። በአይሁዶች መንደር ያው የተጣሉትን ማዕቀቦች እያነሳን ነው። ስለዚህ አንተም በክራኮ አንድ የባህል መድኃኒት መደብር እንድትከፍት እንሻለን። ሳሙኤል ይህንኑ አደረገ። ከ3 ዓመታት በኋላም በክራኮ ከተማ መሃል ላይ አንድ የራሱን ሕንፃ ለመስራት ቻለ። ለቴራንያም ትልቅ ቤት ገዛላት።
በመጨረሻ ከድሆቹ መንደር ለመውጣት የነበረውን እቅድ አሳካ። ይሁንና ሌላም እቅድ ነበረው። በክራኮ ብቻ መወሰን አልፈለገም። ልጆቹ ሲያድጉ አስተማሪ ቀጠረላቸው። እያንዳንዳቸው የተለያዩ ቋንቋዎችን ተማሩ። የቴራንያ እናት በሐሳቡ አልተስማማችም ነበር።
ሰውየው አብዷል። በአካባቢያችን ሰዎች ዘንድ መሳቂያ እየሆነ ነው። አብርሃምና ጃንን እንግሊዘኛ፣ ዮሴፍን ጀርመነኛ፣ አንቶንን ፈረንሳይኛ፣ ፒተርን ጣሊያንኛ ቋንቋ ያስተምራቸዋል። ለመሆኑ ከማን ጋር እንዲነጋገሩ ብሎ ነው? እዚህ አካባቢ እነዚህን ኋላ ቀር የሆኑ ቋንቋዎች የሚናገር ሰው እኮ የለም። ልጆቹ ሌላው ቀርቶ እርስ በራሳቸው እንኳን ሊነጋገሩባቸው አይችሉም
በማለት ተቃወመችው። ሳሙኤል ግን ከፊቱ ላይ ፈገግታ ሳይለየው
ቋንቋ የትምህርታቸው አንዱ ክፍል እኮ ነው
በማለት በትዕግስት ይመልሳል። ልጆቹ ከማን ጋር ሊነጋገሩ እንደሚችሉ የሚያውቀው እሱ ብቻ ነው። ልጆቹ እድሜያቸው በአስራዎቹ አጋማሽ ላይ ሲደርስ ከአባታቸው ጋር ወደ ተለያዩ ሀገራት ተጓዙ። በተጓዙበት ቦታ ሁሉ ለወደፊት እቅዱ የሚሆን መሰረቶችን ይጥል ነበር። አብርሃም 21 ዓመት ሲሞላው ቤተሰባቸውን ሰብስቦ አብርሃም አሜሪካን ሀገር ሄዶ ይኖራል ሲል አሳወቀ።
አሜሪካ?
የቲራንያ እናት ጮኸችበት።
አሜሪካ እኮ የአረመኔዎች ሀገር ናት። የልጅ ልጄን እዚያ እንዲኖር አልፈቅድም። ልጁ ደህንነቱ ተጠብቆ እዚህ መኖር አለበት።
ደህንነቱ ተጠብቆ? ሳሙኤል ስለ አራም፣ ስለ ጭፍጨፋዎቹና ስለ እናቱ አሟሟት አሰበ። አብርሃም ወደ ውጭ ሀገር ይሄዳል። ሳሙኤል ፍርጥም ብሎ ተናገረ። ወደ አብርሃም አየ። በኒውዮርክ አንድ ፋብሪካ ትከፍትና ስራውን በኃላፊነት ታስተዳድራለህ። አብርሃም በኩራት አዎ አባዬ አለው። ሳሙኤል ፊቱን ወደ ዮሴፍ አዞረና አንተ 21 ዓመት ሲሞላ ወደ በርሊን ትሄዳለህ አለው። ዮሴፍ ራሱን አነቃንቆ መስማማቱን ገለጸ። አንቶን
እኔ ደግሞ ፈረንሳይ የምሄድ ይመስለኛል
አለ። ታዲያ መጠንቀቅ አለብህ፣ ሴቶቹ በጣም ቆንጆች ናቸው። ሳሙኤል ወደ ጃን እያየ አንተ ደግሞ ወደ እንግሊዝ ትሄዳለህ ሲል ትንሹ ፒተር በጣም እየጓጓ
አባዬ እኔ ደግሞ ወደ ጣሊያን እሄዳለሁ አይደል? መቼ ነው የሚሄደው?
ሲል ጠየቀ። ሳሙኤል ከት ብሎ ሳቀ። ፒተር መቼም ዛሬ ማታ አይሆንም። ስለዚህ 21 ዓመት እስኪሞላ ድረስ መጠበቅ አለብህ። ሳሙኤል ከልጆቹ ጋር ውጭ ሀገር እየሄደ ፋብሪካ ሲከፍቱና ቢሮ ሲያደራጁ እገዛ ያደርግላቸዋል። በቀጣዮቹ 7 ዓመታት ሩፊና ልጆቹ በውጭ ሀገራት 5 ቅርንጫፎች ከፈቱ። ኩባንያው ትልቅ ሆነ። ሳሙኤል ጠበቃውን በማማከር እያንዳንዱ ኩባንያ ራሱን ችሎ ሲቋቋም ለዋናው ኩባንያ ተጠሪ እንዲሆን አደረገ። የማይታወቁ ሰዎች አያስፈልጉንም አሉ ለጠበቃው። አክሲዮኖቹ ከቤተሰቡ እጅ መውጣት የለባቸው። ችግር የለም፣ ጠበቃው ያለውን እንደሚፈጽም አረጋገጠለት። ግን ልጆቹ አክሲዮኖቹን ካልሸጡ እንዴት ይሆናሉ? በምቾት እንዲኖሩ አትፈልግም እንዴ? ሳሙኤል ሐሳቡን ተረድቶለታልና ራሱን እየወዘወዘ በጥሩና ምቹ በሆኑ ቤቶች ውስጥ እንዲኖሩ ሁኔታዎች እናመቻቻለን። ብዙ ደሞዝና የውጭ ሂሳብ እንዲቆረጥላቸው እናደርጋለን። ይሁንና ሁሉም ነገር የኩባንያው ንብረት ይሆናል። አክሲዮኖቹን መሸጥ ከፈለጉም በአንድ ድምፅ መስማማት አለባቸው። አብዛኛውን አክሲዮኖች የሚይዘው ትልቁ ልጄና ወራሾቹ ናቸው። በዚህ አይነት ከሮስኪልዶች እንበልጣለን። ከጥቂት ዓመታት በኋላ የሳሙኤል ትንበያ ሰመረለት። ስራቸው ተስፋፋ። ቤተሰቡ በየቦታው ቢበታተንም ሳሙኤልና ቴራንያ ልጆቻቸው እንዲቀራረቡ ያደርጋሉ። በበዓላትና በልደት ቀናት ልጆቻቸው ሲመጡ ታላቅ ድግስ ይደግሳሉ። ልጆቹ ከአባታቸው ጋር ተቀራርበው ስለ ስራ ይወያያሉ። ሁሉም የየራሳቸው የስለላ ዘዴ ያላቸው። አንዱ ልጅ በአንድ ሀገር ውስጥ አዲስ መድኃኒት መመረቱን ሲሰማ ለሌሎቹ ወንድሞቹ ይህንኑ ይነግራቸውና እነሱ መድኃኒቱን ማምረት ይጀምራሉ። በዚህ መልኩ ከተፎካካሪዎቻቸው ልቀው ይገኛሉ። ክፍለ ዘመን ሲገባደድ ልጆቹ ትዳር ይዘው ለሳሙኤል የልጅ ልጅ ያሳዩት። አብርሃም 21ኛ ዓመቱን ካከበረ በኋላ በ1891 ዓ.ም. ወደ አሜሪካን ሄደ። ከ7 ዓመታት በኋላ አንዲት አሜሪካዊት በማግባት ለሳም የመጀመሪያውን የልጅ ልጁን አሳየው። ይሄ ውድሮ የተባለ የልጅ ልጁ በኋላ ላይ ሳም የተባለ ልጅ ወለደ። ዮሴፍ ከአንዲት ጀርመናዊት ወንድና ሴት ልጆችን ወለደ። ወንድ ልጁም በተራው አገባና አናን ወለደ። አናም ጀርመናዊ ዋልተር ጋስነርን አገባች። ወደ ፈረንሳይ ያቀናው አንቶን ከአንዲት ፈረንሳዊት ሁለት ወንዶች ልጆችን ወለደ። አንዱ ራሱን በራሱ ሲገድል፣ ሌላኛው ሄለን የተባለች ልጅ አፍርቷል። ሄለን ብዙ ወንዶችን ብታገባም ልጅ አልነበራትም። የለንደኑ ጃን ከእንግሊዛዊቷ ሚስቱ ኒኮልስ የተባለች ባርኔት ወልዷል። ኒኮልስ የአሌክ እናት ነበረች። ፒቶር ሮም ውስጥ አንዲት ጣሊያናዊት አግብቶ ወንድና ሴት ልጆችን ወልዷል። ወንዱ ልጁም በተራው አገባና ሲሞኒታን ወለደ። ሲሞኒታ በወጣቱ አርክቴክት በኢቮ ፓላዚ ፍቅር ተነደፈችና አገባችው። የሳሙኤልና የቴራኒያ የልጅ ልጆችም እነዚህ ነበሩ። ሳሙኤል ዓለምን ያናወጠውን ለውጥም ማየት ችሎ ነበር። ማርኮኒ ገመድ አልባ ቴሌግራፍ ፈለሰፈ። የራይት ወንድማማቾች በኪቲ ሆክ ለመጀመሪያ ጊዜ አውሮፕላን አበረሩ። የድሬፉይስ ጉዳይ የዓለም ርዕስ ዜና ሆነ። አድሚራል ፔሪ ሰሜን ዋልታን ጎበኘ። የፎርድ ቲ ሞዴል መኪኖችም በብዛት ተመረቱ። የኤሌክትሪክ መብራትና ስልክም ዓለምን አጥለቀለቁት። በሕክምናው ዓለም ሳምባ፣ ተስቦና ወባ የሚያስይዙ ጀርሞችም ተለይተው ታወቁ። ክትባትም ተሰራላቸው። ሮፊና ልጆቹ ከተመሰረቱ ግማሽ ክፍለ ዘመናት ባይደፍንም በብዙ ሀገራት ተስፋፉ። ሳሙኤልና ያረጀው ፈረሱ ሎቲ ትልቅ ስውር ንግድ ፈጠሩ። ኤልሳቤት መጽሐፉን ለአምስተኛ ጊዜ አንብባ ስትጨርስ ወደ ቀድሞ ቦታ መለሰችው። ከዚያ በኋላ ይህም መጽሐፍ ማንበብ አላስፈለጋትም። እሷ የመጽሐፉ አካል ናት፣ መጽሐፉም የእሷ ክፋይ ነው። ኤልሳቤት በሕይወቷ ውስጥ ለመጀመሪያ ጊዜ ማንነቷን አወቀች። ከየት እንደተገኘችም ተገነዘበች። ኤልሳቤት ሪስ ዊሊያምስን ለመጀመሪያ ጊዜ ያየችው በትምህርት ዓመቱ ሁለተኛ ሩብ የ15 ዓመት ልደት በዓሏን ስታከብር ነበር። ሪስ አባቷ ለልደቷ የገዛላትን ስጦታ አመጣላት። አባትሽ ለመምጣት ፈልጎ ነበር፣ ግን ስራ ስለበዛበት ሊመጣ አልቻለም አላት። ኤልሳቤት ቅሬታዋን ለመሸሸግ ሞከረች። ሪስ ግን አውቆባት ነበር። ልጅቱ በጣም ታሳዝናለች። በሁኔታዋ ልቡ ተነካና እኔና አንቺ አብረን ራት ብንበላስ በማለት ግብዣ አቀረበላት። ኤልሳቤት ሐሳቡ አስፈራት። አብረው ወደ ምግብ ቤት ሲሄዱ ታሰባት። እሱ መልከ መልካም ወጣት ነው። እሷ ደግሞ ገጣጣ፣ ጥርሷን በሽቦ ያስወጠረች ድብልብል ሴት ናት።
አይ አመሰግናለሁ
አለችው። ተቃውሟ ጠንካራ ነበር።
ጥናት አለብኝ።
ሪስ ዊሊያምስ ግን የእሷን እምቢታ አልተቀበለውም። ለብቻ ሆኖ ያሳለፈውን የልደት በዓሉን አስታወሰ። ርዕሰ መምህሯን አስፈቅዶ እራት ሊጋብዛት በሪስ መኪና ወደ አውሮፕላን ማረፊያው አቀኑ።
የኔ shuttle መንገድ እኮ በዚህ በኩል አይደለም
አለች ኤልሳቤት።
ወዴት ነው የምንሄደው?
ሪስ የጎንዮሽ እያያት ወደዚያ እንሄዳለን ያለው ማን ነው አለ።
ታዲያ የት ነው የምንሄደው?
ኤልሳቤት ጠየቀችው። የ15ኛ ዓመት የልደት በዓልሽን በማክሲምስ እናከብራለን። በግል አውሮፕላን ወደ ፓሪስ አመሩ። ከተማው ዳር ራት በሉ። በተጠበሰ ዓሣ የጀመሩት ራት በማክሲም ሆቴል ልዩ ሰላጣና በዳንክዬ ስጋ ጥብስ ቀጥሎ በሻምፓኝና በልደት ኬክ ተጠናቀቀ። ኤልሳቤት በሕይወቷ የዚህ አይነት ምሽት አሳልፋ አታውቅም። ሪስ ተገቢውን እንክብካቤ ስላደረገላት ተደሰተች። ትምህርት ቤቷ ሲወስዳት
እንዴት እንዴት ብዬ እንደማመሰግን አላውቅም። በጣም በጣም ጥሩ ጊዜ ነው ያሳለፍኩት
አለችው። አባትሽን አመስግኘው። ሪስ ፈገግታ ለገሳት። ሐሳቡን ያመጣው እሱ ነው። ኤልሳቤት እውነቱን እንዳልሆነ አውቃለች። ሪስ ዊሊያምስ እስከዚያን ጊዜ ድረስ ካጋጠሟት ሰዎች ሁሉ የተሻለ ጥሩ ሰው መሆኑን አሰበች።
ቆንጆ መሆኑን ገብቷታል። ሌሊቱን አልጋዋ ላይ ተኝታ ስለ እሱ ስታስብ እንቅልፍ አልወስዳላት። በመጨረሻም መስኮቷ አጠገብ ወዳለው ጠረጴዛ ሄዳ በወረቀት ላይ Mrs. ሪስ ዊሊያምስ ብላ ጻፈችበት። ለረጅም ሰዓታት ወረቀቱን በትኩረት ተመለከተችው። ሪስ ዊሊያምስ ከ24 ዓመቷ የፈረንሳዊ ተዋናይት የሴት ጓደኛው ጋር ለነበረው ቀጠሮ አልደረሰም። ይሁንና ብዙም አልተጨነቀም። በማክሲም ከኤልሳቤት ጋር ባሳለፈው ጊዜ በጣም ተደስቷል። ኤልሳቤት አንድ ቀን ታስፈልገው ይሆናል። ኤልሳቤት በውስጧ እያደረገችው ላለው ለውጥ ምክንያት ይሆናት ሳሙኤል ይሆን ሪስ ዊሊያምስ እርግጠኛ ባትሆንም በራሷ ሁኔታ ግን መኩራት ጀምራለች። ያለማቋረጥ የመብላት ፍላጎቷ እየቀነሰ ሰውነቷም እየቀጠለ መሄድ ጀምሯል። ስፖርት መስራትና ትምህርቷን በአግባቡ መከታተል ይዛለች። ከሌሎች ልጆች ጋርም መግባባት ደረጃ ላይ ደርሳለች። ሴቶች ልጆች ግብዣ ሲኖራቸው ይጋብዟታል። ሆኖም እሷ ብዙ ጊዜ ግብዣውን አትቀበልም ነበር። አንድ ቀን ግን በግብዣው ላይ ተገኘች። ግብዣው የተዘጋጀው አራት ልጃገረዶች በሚኖሩበት ክፍል ውስጥ ሲሆን ኤልሳቤት ወደዚያ ስትሄድ ክፍሉ በበርካታ ልጃገረዶች ተጨናንቋል። ሁሉም የሌሊት ልብስ ለብሰዋል። አንዷ ልጅ ተገርማ ኤልሳቤትን አየቻትና
ማን እንደመጣ ተመልከቱ። አትመጪም ብለን ስንወራረድ ነበር እኮ ይኸው መጥቻለሁ።
አለቻት። አየሩ ደስ የሚል ሽታ ባለው የሲጋራ ጢስ ታፍኗል። ኤልሳቤት አብዛኞቹ ልጃገረዶች ማሪዋና እንደሚያጤሱ ታውቃለች። እሷ ግን ሞክረው አታውቅም። ለግብዣው የጠራቻት ሬኔ ቶካር ቡና አይነት ሲጋራ እያጤሰች ወደ ኤልሳቤት ቀረበች። ሲጋራውን በረጅሙ ሳበችና እጇን ወደ ኤልሳቤት ዘርግታ
ታጨሻለሽ
በማለት ጠየቀቻት። አጠያየቋ አስገዳጅነት ነበረው።
አዎ።
ኤልሳቤት ዋሸች። ሲጋራውን ተቀበለችና ትንሽ አመንትታ በከንፈሮቿ መሃል ይዛ ሳበችው። ፊቷ አረንጓዴ ሲሆንና ሳምባዋ ሲታወክ ቢታወቃትም ስቃዩን ተቋቁማ ፈገግ አለች። ሬኔ ዞር ብላ ስትመለከት ኤልሳቤት መቀመጫዋ ላይ ተጋድማለች። ትንሽ አዞራትና መለስ አለላት። እንደገና ሲጋራውን ሳበችው። አእምሮዋን ቀለል ያለው መሰላት። ኤልሳቤት ስለ ማሪዋና ብዙ ነገሮችን ሰምታለች። ጭንቀትን እንደሚያቃልልና እንደሚያዝናና አንብባለች። እንደገና በኃይል ሳበችው። በሌላ ዓለም ውስጥ እንደገባች ሁሉ የመንሳፈፍ ስሜት ተሰማት። በክፍል ውስጥ ያሉት ልጆች ሲነጋገሩ ድምፃቸው ይሰማታል። መልካቸው ግን ደበዘዘባት። ድምፃቸውም እየራቀባት ነበር። መብራቱ በጣም ደመቀባት። አይኖቿን ጨፈነቻቸው። ወዲያውኑ ህዋ ላይ የመንሳፈፍ ያህል ያዘች። ከትምህርት ቤቱ ጣሪያ በላይ በበረዶ ከተሸፈነው ተራራ ባሻገር በደመና ውስጥ ተንሳፈፈች። አንድ ሰው ስሟን ሲጠራት በመስማቷም ወደ ምድር ተመለሰች። ኤልሳቤት የግዷን አይኗን ገለጠች። ሬኔ አጎንብሳ በጭንቀት እያየቻት ነበር።
ሮፊ አመመሽ እንዴ?
ኤልሳቤት ፍዝዝ ብላ በቀስታ ደስ የሚል ፈገግታ አሳየቻት።
ኧረ በጣም ደስ የሚል ስሜት እየተሰማኝ ነው። ከዚህ በፊት ማሪዋና አጭሼ አላውቅም
በማለት እውነቱን ተናገረች። ከነቻቴል መንደር ማዶ ሌላ የወንዶች ትምህርት ቤት አለ። የኤልሳቤት ጓደኞች አጋጣሚው ሲገኝ ጠፍተው ወደዚያ ይሄዳሉ። ልጆቹ ያለማቋረጥ ስለ ወንዶቹ ያወሩ ነበር። ስለ ወንዶቹ ሰውነት፣ ስለ ብልታቸው መጠን፣ አብረው ምን እንዳደረጉ ያወራሉ። ኤልሳቤት አንዳንድ ጊዜ ወፈፌዎች በበዙበት ትምህርት ቤት ውስጥ ያለች ይመስላታል። ልጃገረዶቹ የወሲብ ልክፍት ተጠናውቷቸዋል። ብቻቸውን ሲሆኑ የሚጫወቱት የተለየ ጨዋታ አላቸው። አንዷ ልጃገረድ ልብሷን አውላልቃ እርቃኗን አልጋ ላይ ትተኛና ሌላዋ ጡቷንና ጭኖቿን ትዳብስላታለች። ለዚህ ስራዋም ከመንደር ኬክ ይገዛላታል። 10 ደቂቃ ይህንን ያደረገች ልጃገረድ አንድ ኬክ ታገኛለች። 10 ደቂቃ በኋላ ልጃገረዷ ወሲባዊ እርካታ ታገኛለች። ካልሆነም አጫዋቿ ተጨማሪ አገልግሎት ትሰጥና ተጨማሪ ኬክ ታገኛለች። ሌላው ተወዳጅ ወሲባዊ ጨዋታ ያለው መታጠቢያ ቤት ውስጥ ነው። ትምህርት ቤቱ ውስጥ ትላልቅ ዘመን ያለፈባቸው የገላ መታጠቢያ ገንዳዎች አሉ። ግድግዳዎቹ ላይ ተንቀሳቃሽ መታጠቢያ ቧንቧዎች ይሰቀላሉ።
ልጃገረዶቹ ገንዳ ውስጥ ተቀምጠው ውሃውን ይከፍቱና ሙቅ ውሃው መውረድ ሲጀምር ቧንቧውን ጭኖቻቸው መዋል አስገብተው ወደፊትና ወደ ኋላ ያንቀሳቅሱታል። ኤልሳቤት በእነዚህ ጨዋታዎች ላይ ባትሳተፍም ወሲባዊ ፍላጎቷ እየጠነከረ ነበር። በዚህ ጊዜ አንድ አስገራሚ ሁኔታ ገጠማት። ሻንቴል ሃሪየት የተባለች አንዲት ቀጫጫ አስተማሪ አለቻት። በ20ዎቹ ዓመታት ዕድሜ ላይ ያለችው ይቺ አስተማሪዋ ከተማሪዎች አትለይም። በጣም ቆንጆ ከመሆኗም በላይ ስትስቅ ታምራለች። ይቺ አስተማሪ ለኤልሳቤት በጣም ታዝንላታለች። ኤልሳቤትም በጣም ትወዳት ነበር። ኤልሳቤት ሲከፋት ወደ ማድሞዋዜል ሃሪየት ትሄድና ችግሯን ትነግራታለች። ማድሞዋዜል ሃሪየትም በጥንቃቄ ታዳምጣትና እጇን ይዛ ታጽናናታለች። ትኩስ ቡናና ኬክ ጋብዛ ስትመክራትም ወዲያውኑ ጥሩ ስሜት ይሰማታል። ማድሞዋዜል ሃሪየት የፈረንሳይኛ ቋንቋ መምህር ስትሆን በክፍሉ ውስጥ ስለ ፋሽንም ታስተምራለች። የአለባበስ ዘዴ፣ የቀለማትና የጌጣጌጥ ምርጫን በተመለከተም ለልጃገረዶቹ ተገቢ ትምህርትን ትሰጣቸዋለች። ልጆች እንዳትረሱ ትላቸዋለች።
በዓለም ላይ አለ የሚባል ልብስ ብትለብሱ እንኳን ተገቢውን ጌጣጌጥ ካላደረጋችሁ አስቀያሚ ሆናችሁ ልትታዩ ትችላላችሁ።
ኤልሳቤት በመታጠቢያ ገንዳው ስትነከር ስለ ማድሞዋዜል ሃሪየት ታስባለች። አወራሯ፣ አካሄዷ፣ አስተቃቀፏ ፊቷ ላይ ድቅን ይልባታል። ሌላ አስተማሪ በሚያስተምርበት ወቅትም አስተማሪዋ ጡቶቿን ስትነካካላት ይታያታል። ኤልሳቤት መጀመሪያ ላይ በአጋጣሚ ጡቷን የነካቻት መስሏት ነበር። ይሁንና ማድሞዋዜል ሃሪየት በተደጋጋሚ በለስላሳ ጣቶቿ ጡቶቿን ዳብሳታለች። ከዚያም አይን አይኗን እያየች ምላሿን ትጠብቃለች። ኤልሳቤት በሐሳቧ የአስተማሪዋን ጎላ ያሉ ጡቶችና ረጃጅም እግሮቿን ታስባቸዋለች። አልጋ ላይ ራቁቷን ስትተኛም ምን እንደምትመስልም ታሰላስላለች። በዚህ ጊዜ እውነታው ቁልጭ ብሎ ይታያት ጀምሯል። ሌዝቢያን ናት። እሷም የሚያስደስቷት ወንዶች ሳይሆኑ ሴቶች ልጆች ናቸው። ከሴቶቹም ቢሆን እንደ ማድሞዋዜል ሃሪየት ያሉ የሰዎችን ስሜት የሚረዱ እንጂ የክፍል ጓደኞቿ የሆኑት ትናንሽ ልጆች አይስቧትም። ኤልሳቤት በአይነ ህሊናዋ ሁለቱ አንድ ላይ ተቃቅፈው ተኝተው ሲተሻሹ ይታያታል። ስለ ሌዝቢያኖች ብዙ ስላነበበች ሕይወታቸው አስቸጋሪ መሆኑን ታውቃለች። ሌዝቢያን መሆን እንደ ወንጀል ይቆጠራል። ኤልሳቤት ግን ችግሩ ምን እንደሆነ አይታያትም። ኤልሳቤት አባቷ ቢያውቅባት እንዴት እንደሚደነግጥ አሰበችና ወደፊት አስተሳሰቧን ማስተካከል እንዳለባት ወሰነች። ምክንያቱም እንደ ሌሎቹ ልጃገረዶች ባል አግብታ ልጅ በመውለድ የተለመደውን አይነት ሕይወት ሊኖራት አይችልም። በሄደችበት ቦታ ማህበረሰቡ ያገላታል። እሷና ማድሞዋዜል ሃሪየት ትንሽ መኖሪያ ቤት ሊከራዩ ወይም ሊገዙ ይችላሉ። ኤልሳቤት ቤታቸውን በጥሩ ሁኔታ ታሳምረዋለች። በፈረንሳይ ሀገር የተሰሩ ምርጥ የቤት ዕቃዎች ይገዛሉ። ግድግዳቸው ላይ ስዕሎችን ይሰቅላሉ። አባቷ ሊያግዛት ቢችልም እሷ ግን በሱ መተማመን የለባትም። ምናልባትም ከነጭራሹ ላያነጋግራትም ይችላል። ኤልሳቤት ትምህርቷን በምትጨርስበት ዓመት 18ኛ ዓመቷን ይዛለች። እናም ለፋሲካ በዓል ወደ ሳርዲናው ቪላ ሄዳ ለ10 ቀናት ቆየች። መኪና መንዳት ስለተማረች በሕይወቷ ለመጀመሪያ ጊዜ ብቻዋን ሆና በነፃነት ደሴቷን አካለለች። የባህር ዳርቻውን ተከትላ መኪናዋን ለረጅም ሰዓታት እያሽከረከረች ትናንሽ የዓሣ አጥማጆች መኖሪያ የሆኑ መንደሮችን ትጎበኛለች። ቪላው ውስጥ ባለው የመዋኛ ገንዳ ዳር በሞቃቱ የሜዲትራኒያን ፀሐይ ላይ ተሰጥታ ትቆይና ዋናዋን ትዋኛለች። ሌሊት አልጋ ውስጥ ሆና ነፋሱ በእርጋታ በዓለቶቹ መሃል ሲነፍስ የሚሰማውን አሳዛኝ ድምፅ ትሰማለች። መላው የአካባቢው ነዋሪ የባህል ልብሶቹን ለብሶ ወደሚታደምበት የቴምፒዮ ካርኒቫልም ትሄዳለች። ልጃገረዶች ፊታቸውን በጭንብል ሸፍነው ወጣት ወንዶችን ለዳንስ ይጋብዛሉ። ሁሉም ሌላ ጊዜ ሊያደርጉት የማይደፍሩትን ነገር በዚህ ሰዓት በነፃነት ይፈጽሙታል።
በዚህ አይነት አንድ ወጣት የዚያን ምሽት አብራው ያደረችውን ሴት ልጅ የሚያውቃት መስሎ ቢሰማውም በማግስቱ ግን እርግጠኛ ሊሆን አይችልም። ወደ ፑንታሙራ ስትሄድ ሳርዲናውያኑ ሜዳ ላይ እሳት አቀጣጥለው ትናንሽ ጠቦቶችን ሲጠብሱ ተመልክታለች። የደሴቲቱ ተወላጅ የሆኑት ነዋሪዎችም ትኩስ የማር ወለላ ውስጥ በተነከረ ሊጥ የተሸፈነ የፍየል ወተት፣ አይብ፣ ሲዳ ጋብዘዋታል። በቀላሉ ሊበላሽ በመቻሉ በሌላ ስፍራ ሊገኝ የማይችለውን የአካባቢውን ጣፋጭ ነጭ የወይን ጠጅ ሴለሜሞንትም ጠጥታለች። ኤልሳቤት ከምታዘወትራቸው ቦታዎች አንዱ በፖርቶ ሴርቮ የሚገኘው ሬድ ላዮን ኢን ሲሆን ይሄ አነስተኛ ዘመን ያለፈበት ቡና ቤት 10 የመመገቢያ ጠረጴዛዎች አሉት። ኤልሳቤት የፋሲካን በዓል ለወጣት ወንዶች ቀና የሆነ በዓል በማለት ቅጽል ስም ሰጥተዋለች። የሀብታም ልጆች የሆኑት እነዚህ ወጣቶች በዙሪያዋ እያንዣበቡ ያለማቋረጥ አብራቸው በባህሩ ዳር ሄዳ እንድትዋኝም እንዲሁም በመኪና ሽርሽር እንድትሄድ ጋብዘዋታል። ከተቃራኒ ጾታ ጋር ለሚፈጠር ግንኙነት የመጀመሪያው አጋጣሚ እየተፈጠረ ነበር። አባቷም ቢሆን በሙሉ በጣም የሚመቹ ወጣቶች ናቸው እያለ እንድትቀርባቸው ያደፋፍራታል። ስትቀርባቸው የሚከብድ ሆኖ አላገኘቻቸውም። ብዙ ይጠጣሉ፣ ብዙ ያወራሉ፣ ይጎነትሏታል። የሚፈልጓት እሷነቷ፣ ብልህነቷ ስቧቸው ወይም በሰው ልጅነቷ ባላት ዋጋ ተማርከው ሳይሆን የሮፊ ቤተሰብ አባል በመሆኗና የሮፊ ስውር ሀብት ወራሽ ስለሆነች እንደሆነ እርግጠኛ ነበረች። ኤልሳቤት እያደገች በሄደች ቁጥር ውበቷ እየጨመረ መምጣቱን አታውቅም። ምክንያቱም በመስታወት ከምታየው መልኳ ይልቅ ያለፈችበትን እውነታ ማመኑ ቀሏታል። ወንዶች ወይን ጠጅና እራት ጋብዘዋት አብረዋት ለመተኛት ይሞክራሉ። ኤልሳቤት ድንግል መሆኗ ስለሚገባቸው በተሳሳተ ወንዳዊ አስተሳሰብ ተጃጅለው ድንግልናዋን ቢወስዱባት ክፉኛ በፍቅራቸው ተነድፋ የዘላለም ባሪያቸው እንደምትሆን ስለሚያስቡ አርፎ አልተቀመጡም። አብረዋት ቆይተው ወደ የትኛውም ቦታ ሲወስዷት ምሽት ላይ የሚያጋጥማት ሁኔታ ሁሌም ተመሳሳይ ነው። አብረን እንደር እስቲ ይሏታል። እሷም ሁልጊዜም በትህትና ተቃውሟን ትገልጽላቸዋለች። ከቆንጆነቷ ውጪ ምን አይነት ሴት እንደሆነች ማወቅ አልቻሉምና ከነሱ ብሶም ምንም የማይገባት ፍጡር አድርገው ይቆጥሯታል። አንድም ቀን ቢሆን ከነሱ የበለጠ ብልህ ስለሆነች እንደሆነ አስታውሰው አያውቁም። አንዲት ሴት ልጅ ቆንጆም ብልህም መሆን እንደምትችል ማን ነግሯቸው ያውቃል? ኤልሳቤት አባቷን ደስ እንዲለው ከወጣት ወንዶች ጋር አብራ ብትታይም ሁሉም ግን ያንገሸግሿታል። ሪስ ዊሊያምስ ወደ ቪላው ሲመጣና ኤልሳቤት በድጋሚ ስታየው መደንገጧ እጅግ በጣም አስገርሟታል። ከበፊቱ የበለጠ አምሮበታል። እሱም ቢሆን ደስ ያለው ይመስላል። ምን አግኝተሽ ነው ሲል ጠየቃት።
ምን ማለት ነው?
ሰሞን ራስሽን በመስታወት አይተሽ ታውቂያለሽ እንዴ? ፊቷ ቀላ።
አይ አላውቅም።
ሳምን ዞር ብሎ አየው። ወንዶቹ ደንቆሮ፣ ዱዳና ዕውር ካልሆኑ በስተቀር ሊዝ ከኛ ጋር ብዙ እንደማትቆይ አስባለሁ። ከኛ ጋር ኤልሳቤት ይህን ሲናገር ስለሰማች ደስ ተሰኘች። በተቻላት መጠን ድፍረቷን አሰባስባ መጠጥ እያቀረበችላቸው እየተላላከቻቸውና ሪስን እየተመለከተች ከሁለቱ አካባቢ አልጠፋችም። አንዳንድ ጊዜ ከኋላቸው ተቀምጣ ስለ ስራ ጉዳይ ሲወያዩ እያዳመጠቻቸው ትፈነድቃለች። ስለ ድርጅቶቹ ውህደትና ስለ አዳዲስ ፋብሪካዎች መከፈት እንዲሁም ውጤታማ ስለሆኑና ስላልሆኑ ምርቶች ያወራሉ። ምርቶች ለምን ኪሳራ ሊደርስባቸው እንደቻሉም ይነጋገራሉ። ስለ ተቀናቃኞቻቸውና ስላቀዱት ስልት እንዲሁም ስለ ስራቸው የአጻፋ ስልት ይወያያሉ። ኤልሳቤት ስለዚህ ሁሉ ነገር ለመረዳት ገና በእድሜ አልበሰለችም። አንድ ቀን ሳም በማማው ላይ ባለው ቢሮ ውስጥ በስራ ተጠምዶ እያለ ሪስ ኤልሳቤትን ምሳ ጋበዛት። ወደ ሬድ ላዮን ወሰደችው። ቡና ቤት ውስጥ ካሉት ወንዶች ጋር ዳርት ሲጫወት በስስት ትመለከተው ነበር። ወደዚያ ሲመጣ የመጀመሪያው ጊዜው ቢሆንም ወዲያውኑ ከሰዎች ጋር ሲላመድ ስታየው በጣም ተደነቀች። በየትኛውም ቦታ ቢሆን ቶሎ ከአካባቢው ጋር መዋሃድ የሚችል ሰው ይመስላል። በቀይና በነጭ ጨርቅ በተሸፈነ ትንሽ ጠረጴዛ ዙሪያ ላይ ጥግ ላይ ተቀምጠው የአካባቢውን ባህላዊ ድፎ፣ ኬክና ጠላ መሰል መጠጥ አዘዙና ብዙ አወሩ። ሪስ ዊሊያምስ ስለ ትምህርት ቤቷ ጠየቃት።
ብዙም መጥፎ አይባልም። የእውቀቴን አናሳነት እየተማርኩ ነው
ብላ መለሰችለት። ሪስ ፈገግ አለ። እዚያ ድረስ የሚሄዱት እኮ ጥቂቶች ብቻ ናቸው። ሰኔ ላይ አይደል እንዴ የምትጨርሽው? ኤልሳቤት እንዴት እንዳወቀ ገረማት።
አዎ።
ከዚያ በኋላ ምን ለማድረግ አስበሻል? የገዛ ራሷንም የምትጠይቀው ጥያቄ ይህንኑ ነው።
አይ፣ ምንም ያሰብኩት ነገር የለኝም።
ትዳር መያዝ ያስደስትሻል እንዴ? ልቧ መምታቱን ያቆመ መሰላት። ወዲያውኑ ግን ጥያቄው የተለመደ አይነት መሆኑን ተገነዘበች።
እስካሁን ለትዳር የሚሆን ሰው አላገኘውም።
ስለ ማድሞዋዜል ሃሪየት በሻማ ብርሃን ታጅበው ከእሳት ማሞቂያ ምድጃው አጠገብ ተቀምጠው ስለሚበሉት ራት እንዲሁም ስለሚያካፋው ደቃቅ በረዶ አስባ ከት ብላ ሳቀች። ሚስጥር ነው እንዴ? ሪስ ጠየቃት።
አዎ፣ ሚስጥር ነው።
ያሳቃትን ነገር ልትነግረው ተመኘች። ነገር ግን በሚገባ አታውቀውም። ኤልሳቤት እውነታው ሪስን በጭራሽ የማታውቀው መሆኗ እንደሆነ ተገነዘበች። አንድ ቀን በጣም አዝኖላት ለልደቷ እራት ሊጋብዛት ፓሪስ ድረስ በአውሮፕላን የወሰዳት የማታውቀው ደስ የሚል ቆንጆ እንግዳ ነው። በስራው በጣም ብልህ በመሆኑ የአባቷ ቀኝ እጅ እንደሆነ ታውቃለች። ከዚህ ውጪ የግል ሕይወቱን ወይም ምን አይነት ሰው እንደሆነ የምታውቀው ነገር የላትም። ኤልሳቤት አተኩራ ስትመለከተው መልከ ብዙ ሰው መስሎ ታያት። የሚሰማውን ጥልቅ ስሜት ለመሸሸግ የተለየ ስሜት የሚሰማው ሰው መስሎ ለመታየት የሚሞክር እንግዳ ሰው መሰላት። በእርግጠኝነት እሱን ሊያውቀው የሚችል ሰው ይኖር እንደሆነ ማሰላሰለች። ኤልሳቤት ድንግልናዋን እንድታጣ ሰበብ የሆናት ሪስ ዊሊያምስ ነው። ከአንድ ወንድ ጋር አንሶላ የመጋፈፉ ሐሳብ ኤልሳቤትን በጣም አጓጓት። አንዳንድ ጊዜ ሳታውቀው ጠንካራ ስሜት ያድርባትና ይኸው ስሜት በኃይል ሲያስጨንቃት በዋዛ የማይለቃት አጣዳፊ አካላዊ ሕመም ይቀሰቅስባታል። በዚህ ላይ ሁኔታው ምን አይነት ስሜት እንደሚያሳድር የማወቅ ጉጉቷም ይጠነክራል። ቢሆንም ካገኘችው ወንድ ጋር ልትተኛ አትችልም። በሕይወቷ ለመጀመሪያ ጊዜ አልጋ የምትጋራው ሰው ልዩና ልትንከባከበው የምትችል፣ እሱም ቢሆን ሊንከባከባት የሚችል መሆን አለበት። በአንድ ቅዳሜ ሌሊት ላይ አባቷ ቪላው ውስጥ ድግስ ደገሰ። በጣም የሚያምር ልብስ ልበሺ አላት ሪስ። ዛሬ ለሁሉም ሰው ላሳይሽ እፈልጋለሁ። ኤልሳቤት በጣም ተጨነቀች። ከሪስ ጋር አብራ ልታሳልፍ መሆኑን እርግጠኛ ሆነች። ይሁንና ሪስ በመጣ ጊዜ አብራው አንዲት ወርቃማ ፀጉር ያላት ጣሊያናዊት ቆንጆ አስከተለ። ኤልሳቤት በጣም ስለተጨነቀችና የተከዳች ስለመሰላት እኩለ ሌሊት ላይ ድግሱን ትታ ቫሲሎቭ ከተባለ ጺማም ሩሲያዊ ሰዓሊ ጋር አብራ አደረች። ሁሉም ነገር በጣም በአጭር ጊዜ ተጠናቀቀ። ሁኔታው አሰቃቂ ነበር። ኤልሳቤት በጣም ተደናገጠች። ቫሲሎቭም በጣም ሰክሯል። ኤልሳቤት ሁሉም ነገር የተምታታባት መሰላት። ቫሲሎቭ እንደ ከብት እየነዳ ወደ መኝታ ቤት ወሰዳትና ሱሪውን አውላልቆ አልጋው ላይ ተንጋለለ። ኤልሳቤት በዚህ ጊዜ ትታው ልትሄድ አሰበችና ሪስ ለፈጸመባት ሸፍጥ ልትበቀለው ቆርጣ ስለነበር ልብሷን አውላልቃ እየተንቀራፈፈች አልጋው ላይ ወጣች። ከጥቂት ሴኮንዶች በኋላ ቫሲሎቭ ያለምንም ማስጠንቀቂያ ውስጧ ዘልቆ ሲገባ እንግዳ የሆነ ስሜት ተሰማት። ይህ ስሜት ብዙም አላስጠላትም። እንዳሰበችው አይነት ሆኖ ግን አላገኘችውም። ብዙም ሳይቆይ ቫሲሎቭ ሰውነቱ ተርገፈገፈና ማንኮራፋት ያዘ። ኤልሳቤት ግን ራሷን እየተጠየፈች ተጋድማ ቀረች። ዘፈኑ፣ መጽሐፉና ግጥሙ ሁሉ ስለዚህ ማውራቱን ማመን አስቸገራት። ስለ ሪስ አሰበችና ተንሰቅስቃ ማልቀስ ፈለገች። በመጨረሻ ምንም ሳትናገር ልብሷን ለባብሳ ወደ ቤቷ አመራች። በማግስቱ ጠዋት ሰዓሊው ሲደውልላት የቤት ሰራተኛዋ አለመኖሯን ነገረችው። በቀጣዩ ቀን ኤልሳቤት ተመልሳ ወደ ትምህርት ቤት ሄደች።
በኩባንያው ጀት ውስጥ ሆና ከአባቷና ከሪስ ጋር በረረች። 100 መንገደኞችን እንዲጭን የተሰራው አውሮፕላን ወደ ምቹ መርከብነት ተቀይሯል። ከኋላው ሁለት ትላልቅ በአማረ ሁኔታ ያጌጡ የመኝታ ክፍሎች አሉት። ከዚህ ሌላም የተሟሉ የመታጠቢያ ቤቶች፣ ምቹ ቢሮ፣ መሃል ላይ የተለያዩ ስዕሎች ያሉበት ሳሎንና ዘመናዊ መልኩ የተደራጀ ወጥ ቤት አሉት። ሪስና አባቷ አብዛኛውን ጊዜ ስለ ስራ ጉዳይ ያወሩ ነበር። ሪስ ስራውን ሲጨርስ ከኤልሳቤት ጋር ቼስ ተጫወቱ። በጨዋታው እኩል ሲወጡ ሪስ "በጣም አስገርመሽኛል" አላት። ከደስታዋ ብዛት ፊቷ ፍም መሰለ። በትምህርት ቤት ውስጥ የቆየችባቸው የመጨረሻዎቹ ጥቂት ወራት እጅግ በጣም ፈጠኑባት። ስለ ወደፊት ሕይወቷ የምታስብበት ጊዜ መጣ። ኤልሳቤት ስለ ሪስ ጥያቄ አሰበች። ወደፊት ምን ማድረግ እንደምትፈልጊ ታውቂያለሽ እንዴ? ገና እርግጠኛ አይደለችም። ይሁንና በሽማግሌው ሳሙኤል የተነሳ የቤተሰቡ ስራ ቀልቧን ማርኳታል። የቤተሰቧን ስራ መስራት እንደሚያስደስታት ታውቃለች። ምን መስራት እንደምትችል ግን እርግጠኛ ባትሆንም ምናልባትም አባቷን በመርዳት በስራው ውስጥ መሳተፍን ልትጀምር ትችላለች። ስለ እናቷ አስገራሚ የእንግዳ አቀባበል ችሎታና ለሳም መተኪያ የማይገኝላት አጋር እንደነበረች ሲነገር የሰማችው ታሪክን አስታወሰች። በቃ የእናቷን ቦታ ለመሸፈን ትሞክራለች። ይሄ ደግሞ የመጀመሪያ እርምጃ ይሆናል። ኤልሳቤት ከስዊድኑ አምባሳደር ጋር ትደንሳለች። አምባሳደሩ ዳሌዋን አጥብቆ ሲይዛት ከንፈሮቿ ላይ ፈገግታ እያሳየችው ችላ ልትለው ሞከረች። አዳራሹ ያማሩ ልብሶችን በለበሱ እንግዶች፣ በኦርኬስትራው አባላትና የደንብ ልብሳቸውን ለብሰው ጠብ ርግፍ በሚሉ ሰራተኞች ተሞልቷል። የምግብና የመጠጥ ብፌው ላይ በርካታ የተለያዩ አገራት ምግቦችና ግሩም የወይን ጠጅ አይነቶች ተትረፍርፈዋል። ኤልሳቤት ዙሪያውን በጥንቃቄ ቃኘችና ስለ ግብዣው ጥሩነት አስባ ተደሰተች። በሎንግ አይላንድ ውስጥ ባለው የዳንስ አዳራሽ 200 ገደማ እንግዶች የተገኙ ሲሆን ሁሉም ለሮፊና ልጆቹ አስፈላጊዎች ናቸው። ኤልሳቤት አምባሳደሩ ሰውነቷን ከሰውነቱ ጋር እያስተሻሸ ስሜቷን ለመቀስቀስ እየሞከረ መሆኑ ገባት። በምላሱ ጆሮቿን እየነካካ "ቆንጅዬ ዳንሰኛ ነሽ" ሲል አንሾካሾከላት።
አንተም እንደኔ ነህ
አለችው በፈገግታ። ከዚያም ድንገት የተደነቃቀፈች ያስመስላ በጫማዋ ሹል ተረከዝ በኃይል ረገጠችው። አምባሳደሩ አሞት ጮኸ። ኤልሳቤት በሁኔታው ያዘነች ለመምሰል ጮክ ብላ
በጣም ይቅርታ አምባሳደር
አለችው ዳሌዋን እያስለቀቀችው።
እንዲያውም የሚጠጣ ነገር ላምጣልህ ቆይ።
በቆመበት ትታው መጠጥ ወዳለበት አቀናች። በእንግዶቹ መሃል በቀስታ እየተራመደች አይኖቹ አልቦዘኑም። የጎደለ ነገር እንዳይኖር ሁሉንም ነገር በጥንቃቄ ትከታተላለች። አባቷ ከምንም ነገር የበለጠ እንከን እንዲኖር አይሻም። ኤልሳቤት በመቶዎች የሚቆጠሩትን የሳምን እንግዶች እያስተናገደች ነው። ይሁንና ዘና ማለት አልቻለችም። እያንዳንዱ ግብዣ የተለየ አጋጣሚ ነው። እያንዳንዱ ምሽት ሁልጊዜ አዲስ ነው። በርካታ ነገሮች ሊበላሹ ይችላሉ። እሷ ግን በአጋጣሚው ተደስታ አታውቅም። በልጃገረድ ዕድሜዋ የነበራት ከአባቷ ጋር የመቀራረብ፣ በእሱ የመፈለግ እንዲሁም ለሱ አስፈላጊ የመሆን ህልሟ እውን እየሆነ ነው። የአባቷ ፍላጎቶች ከሷ አይገጥሙም። እሱ ለእሷ የሚሰጣት ዋጋ ለኩባንያው ልታበረክተው በምትችለው አስተዋጽኦ ላይ የተመሰረተ ነው። ኤልሳቤት ይህንን እውነታ በጸጋ መቀበል ጀምራለች። ሳምሮፊ ሰዎችን የሚለካበት ብቸኛ መስፈርቱ ኩባንያው ነው። ኤልሳቤት እናቷ ከሞተች በኋላ የተፈጠረውን ክፍተት መሙላት ችላለች። የአባቷ ተንከባካቢ ሆናለች። ከሳም ጋር በመሆን በአውሮፕላኖች፣ በውጭ አገር ሆቴሎች፣ በፋብሪካዎች፣ በኤምባሲዎችና በቤተ መንግስቶች ውስጥ በሚካሄዱ የሥራ ስብሰባዎች ላይ ትገኛለች። አባቷ በስሩ የሚቆጣጠረውን በቢሊዮኖች የሚቆጠር ዶላር እያንቀሳቀሰ በመሸጥና በመግዛት፣ በማፍረስና በመገንባት ስልጣኑ ሲጠቀምበት ተመልክታለች።
ሮፊና ልጆቹ ዘርፈ ብዙ የሆነ ግዙፍ ኩባንያ ነው። ኤልሳቤት አባቷ ወዳጆቹን በልግስናው ሲያንበሸብሻቸውና ለጠላቶቹ ችሮታውን ሲነፍጋቸው ተመልክታለች። ሮፊና ልጆቹ በአስገራሚ ሰዎች የተሞላ አስደናቂ ዓለም ሲሆን ሳም ሮፊም የሁሉም የበላይ ነው። ኤልሳቤት የዳንስ አዳራሹን ዙሪያውን ስትቃኝ ሳምን ከመጠጡ ባንኮኒው አጠገብ ከሪስ ዊሊያምስ፣ ከአንድ ጠቅላይ ሚኒስትርና ከካሊፎርኒያው ሴናተር ጋር ቆሞ ተመለከተችው። አባቷ በጨዋታ መሃል ኤልሳቤትን ሲያያት በእጁ ምልክት እያሳየ ጠራት። ኤልሳቤት ወደ እሱ እየሄደች እያለ ከ3 ዓመታት በፊት ስለተፈጠረ አንድ የመጀመሪያ አጋጣሚ አሰበች። ኤልሳቤት ትምህርቷን አጠናቃ የተመረቀች ዕለት በአውሮፕላን ወደ ቤቷ ተጓዘች። በዚያን ጊዜ ይኖሩበት የነበረው ቤት በማንሃታን የሚገኘው የቢክማን ፕሌስ የመኖሪያ ሕንፃ ነበር። ሪስና አባቷን በዚያ ያገኘቻቸው። ኤልሳቤትም እንደምታገኛቸው የሆነ የነገራት ነገር ነበር። በአእምሯ ውስጥ የእሱ ምስሎች በሚስጥር ድብቅ አስቀምጣቸዋለች። ብቻዋን ስትሆን ወይም ሲደብራት አለያም ተስፋ ስትቆርጥ የእሱን ምስሎች ታወጣቸውና በትዝታ ራሷን ታሟሙቃለች። መጀመሪያ ተስፋ ያላት አልመሰላትም። የ15 ዓመት ልጃገረድና የ25 ዓመት ጎልማሳ ነበሩ። የ10 ዓመታት ልዩነታቸው የመቶ ያህል መስሏት ነበር። ይሁንና የሆነ አስገራሚ ሂሳባዊ ምትሃት በ15 ዓመቷ ልዩነቶቹ ብዙም አስፈላጊ ያለመሆናቸው እንዲሰማት አደረጋት። ሪስ ላይ ለመድረስ ስትል ከሱ በበለጠ በፍጥነት እያደገች ያለ ይመስላት ነበር። አባቷና ሪስ ዊሊያምስ ቤተ መጻሕፍት ውስጥ ሆነው ስለ ሥራ እየተነጋገሩ እያሉ እሷ ስትገባ ከመቀመጫቸው ተነስተው ተቀበሏት። አባቷ አፉ እንዳመጣለት "ኤልሳቤት ግቢ" አላት። "እንዴት ነው፣ ትምህርት ጨረሳችሁ እንዴ?"
አዎን።
በጣም ጥሩ ነው። እንግዲህ አባቷ ከዚህ የበለጠ አቀባበል ሊያደርግላት አልቻለም። ሪስ ዊሊያምስ ፊቱ በፈገግታ እየደመቀ ወደ እሷ ሄደ። እሷ በመምጣቷ በጣም ደስ የተሰኘ ይመስል ነበር። "ሊዝ፣ ዛሬ ቆንጆ ሆነሻል። የምርቃት ስነ ስርዓቱ እንዴት ነበር? ሳም ሊመጣ ፈልጎ ነበር፣ ነገር ግን ስራው ጊዜ ሊሰጠው አልቻለም።" አባቷ ሊላት ይገባው የነበረውን ነገር በሙሉ አላት። ኤልሳቤት በመከፋቷ በገዛ ራሷ ተናደደች። አባቷ በስነ ስርዓቱ ላይ ያልተገኘው እሷን ባለመውደዱ የተነሳ ሳይሆን እሷ ለማታውቀው ዓለም ራሱን አሳልፎ በመስጠቱ መሆኑን አስባ ራሷን አጽናናች። ወንድ ብትሆን ኖሮ ይህንን ዓለም ወስዶ ያሳያት ነበር። ሴት በመሆኗ አያውቃትም። ከስራ ዕቅዱ ጋር አልተጣጣመችም።
ረበሽኳችሁ መሰለኝ
አለችና ወደ በሯ አመራች። "አንድ ጊዜ፣ አንድ ጊዜ ቆይ እስቲ ቆይ" አለ ሪስ ዞሮ ወደ ሳም እያየ። "ሊዝ ወደ ቤት የመጣችው በጥሩ ጊዜ ነው። ቅዳሜ ሌሊት ለምናዘጋጀው ግብዣ ልታግዘን ትችላለች።" ሳም ወደ ኤልሳቤት ዞር አለና እንደ አዲስ እንደሚገመግማት ሁሉ በትኩረት አጤናት። እናቷን ትመስላለች። ልክ እንደ እናቱ አይነት ውበትና የተፈጥሮ ግርማ ሞገስ አላት። አይኖቹ ላይ ከዚህ በፊት ያልታዩ የጉጉት ብልጭታዎች ተንጸባረቁ። ቀደም ሲል ሴት ልጁ ለሮፊና ልጆቹ ትልቅ አስተዋጽኦ ልታበረክት የምትችል መሆኗ ታይቶት አያውቅም ነበር። "የራት ልብሶች አሉሽ እንዴ?" ኤልሳቤት ተገርማ ተመለከተችው።
እኔ
ችግር የለም፣ ሂጂና ግዢ። እንዴት ግብዣ እንደሚዘጋጅ ታውቂያለሽ እንዴ? ኤልሳቤት ልትናገር የጀመረችውን ተወችና
በደንብ ነዋ።
ወደ ስዊዘርላንድ ሄዳ መማሯ ከጠቀሟት ነገሮች አንዱ ይኸው ነበር። ስለ ማህበራዊ ግንኙነቶች በደንብ ተምራለች።
እንዴት ፓርቲ እንደሚዘጋጅ በደንብ አውቃለሁ
አለችው። በጣም ጥሩ። ከሳውዲ አረቢያ የሚመጡ እንግዶችን ጋብዣለሁ። ብዛታቸው። ንግግሩን አቁሞ ወደ ሪስ አየ። ሪስ በፈገግታ ኤልሳቤትን ተመለከተና 40 ቢሆኑ ነው፣ ትንሽ ሊበዙ ወይም ሊያንሱ ይችላሉ አለ።
ሁሉንም ነገር ለእኔ ተውት
አለች ኤልሳቤት በልበ ሙሉነት። ይሁንና የራት ግብዣው ሙሉ በሙሉ ተበላሽቶ ነበር። ኤልሳቤት ለምግብ አብሳዮቹ ኃላፊ በቅድሚያ የአሳ ኮክቴል እንዲያዘጋጅና በማስከተልም ለእያንዳንዱ እንግዳ ኮክቴልና ደረቅ የወይን ጠጅ እንዲቀርብ አዘዘች።
ያለመታደል ሆኖ ኮክቴሉ የአሳማ ስጋ ነበረበትና አረቦቹ shellfish ኡንም ሆነ የአሳማ ስጋውን ንክች አላደረጉትም። የአልኮል መጠጦቹንም አልቀመሷቸውም። እንግዶቹ ምንም ሳይበሉ የቀረበውን ምግብ አፍጥጠው ይመለከቱት ነበር። ኤልሳቤት በረጅሙ ጠረጴዛ ዙሪያ ከአባቷ ማዶ ፊት ለፊት ተቀምጣ የእንግዶቹን ሁኔታ ስትመለከት በሀፍረት ደንዝዛ ውስጧ ሞተ።